የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በየዓመቱ በድምቀት ከምታከብራቸው አበይት በዓላቶቿ መካከል በወርሃ ጥር በተለየ ድባብ የሚከበረው የኢየሱስ ክርስቶስ የጥምቀት በዓል አንዱ ነው። በቤተ ክርስቲያኒቱ አስተምህሮ መሠረት የኢየሱስ ክርስቶስ ከሰማያት ወርዶ መወለድና በአገልጋዩ በዮሐንስ እጅ መጠመቁ የሰው ልጅ በበደሉ ምክንያት ያጣውን የእግዚአብሔር ልጅነት የሚመልስ እንደሆነ በዓሉን አስመልክተው ከኢቲቪ ጋር ቆይታ ያደረጉት የቤተ ክርስቲያኒቱ መምህር ዳንኤል ሰይፈ ሚካኤል ያብራራሉ።
አዳም ያጣው አንድ ትልቁ ነገሩ ከእግዚአብሔር ልጅነትን ጸጋ አጥቶ ነበር። እግዚአብሔር በቅዱስ ሉቃስ እንደሚነግረን አዳምን የእግዚአብሔር ልጅ ይለዋል ቅዱስ ሉቃስ። ከሁሉም አብልጦ ከፍ አድርጎ የፈጠረው በጸጋ በክብር የሸለመው አዳም ያን በማጣቱ የዲያብሎስ ባሪያ፣ የኃጢአት ቁራኛ፣ የሲኦል እስረኛ ሆኖ ነበር። ስለዚህ ከዚያ ሊያድነው እግዚአብሔር ሲመጣ አንዱ የመለሰለት የእግዚአብሔር ልጅነቱን መልሶለታል በጸጋው።
የኢየሱስ ክርስቶስ ጥምቀት የአዳምን በደል ከመደምሰሱና የልጅነት ጸጋውን ከመመለሱ ባለፈ የቤተ ክርስቲያኒቱ አዕማድ ወይንም ምሰሶ የሆነውን ምስጢረ ሥላሴን የገለጠ ነው ይላሉ መምህር ዳንኤል።
በዮርዳኖስ ጌታችን በተጠመቀ ጊዜ መንፈስ ቅዱስ በርግብ አምሳል በትከሻው አርፏል። አብ ደግሞ ለሰማያት ተከፍተው ከሰማያት የምወደው ልጄ ይህ ነው፣ በእሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት ብሎ ድምፅ ሰጥቷል። ይሄ አብ ወልድ መንፈስ ቅዱስ አንድ አምላክ ብለን ክርስቲያኖች የምናምነው የምናመልከው የምንገዛለት አምላክ ምስጢረ ሥላሴ በአካል ሶስት፣ በስም ሶስት፣ በግብር ሶስት፣ በመለኮት አንድ አምላክ ብለን የምናመልከው አምላክ በዮርዳኖስ ተገልጿል። የምስጢረ ሥላሴ የምንለው የክብረ መለኮቱ አንድነት ሶስትነቱ በዮርዳኖስ ተገልጾልናል።
የኢየሱስ ክርስቶስ ጥምቀት የሰውን ልጅ ዕዳ የሰረዘ፣ ሕዝብና አሕዛብ ተብለው የተከፈሉትን አንድ ያደረገ ነው የሚሉት መምህር ዳንኤል፣ ይህም በዓሉ የአንድነት በዓል እንዲባል አድርጎታል ይላሉ።
በክርስትና ትምህርት የሰው ዘር ሁሉ አንድ ዘር ነው፣ ከአዳም የተገኘ ነው። ከዚህ ውጪ መጽሐፍ ቅዱስም ከዚህ ውጪ ሃይማኖትም የለም። የሰው ዘር ከአዳም የተገኘ ነው ብለን ነው የምናምነው የምናስተምረው። ግን ሰዎች የአንድ አዳም ልጆች ሆነን በቀለም፣ በጎሳ፣ በሀብት፣ በቋንቋ መብላታችን ላይቀር ባበላል ወይም በተለያየ ያለ አይደለም ባህል በምንለው መልበሳችን ላይቀር ባለባበስ style የማያከፋፍለው ነገር እንከፋፈልበታለን። የክርስቶስ በዮርዳኖስ መጠመቁ ሁሉንም የእግዚአብሔር ልጅ በማድረግ ሁሉንም የአንዲት ቤተክርስቲያን ልጆች በማድረግ በአሕዛብና በሕዝብ መካከል የነበረውን ልዩነት አጥፍቷል። ስለዚህ የአንድነት በዓል ነው፣ የህብረት በዓል ነው፣ የፍቅር በዓል ነው። እግዚአብሔር ዓለምን ወዷል አንድ ልጁን እስኪሰጥ ድረስ በእርሱ ያመነ ሁሉ እንዳይጠፋ የዘላለም ሕይወት እንዲኖረው እንጂ ብሎ ቅዱስ ዮሐንስ በወንጌሉ ምዕራፍ 3 ቁጥር 16 ላይ ሲናገር እግዚአብሔር ለሰው ልጅ ያለውን ፍቅሩን የገለጸበት ነው።
የጥምቀት በዓል በሚከበርባቸውና የሚያከብሩ ምዕመናን ባሉባቸው ክፍላተ ዓለማት ሁሉ ጥምቀተ ክርስቶስን ከመከፋፈል ወጥተን እናክብር ሲሉም መምህር ዳንኤል መልእክታቸውን አስተላልፈዋል።
ዮሐንስ